ልክ ያንን እየተሻገርኩም እኔ አይደለሁም ያለሁትኝ፣ በድኔ ነው ያለው። እያሴ አላቅም፣ ኧረ አላቅም።
ራስሽን
እኔ ለስንት ጊዜ እንዴ እስከ 3 ወር ራሴን አላቅም።
ጥርስ የረገፈ ስትይ
ጥርሴ ያው ሌላኛው ጥርስ artificial እንዲህ ነው የወደቅኩትና ድንጋዩ ነው የተቀበለኝ።
ስለዚህ ጥርስሽ እና እግርሽ ምንድን ነው?
አዎ ረገፈ ጥርሴ። እግሬም አዎ ጥሩ እጄም ጥሩ አልነበርኩም እና ጭንቅላቴም ያው።
የአንገትሽን ሀብል በሰርግሽ የተሰጠሽን የሰርግሽን ስጦታ ትዝታሽን ታሪክሽን ለመሸጥ ወሰንሽ?
አዎ። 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 አዎ ወሰንኩ። ማለት
ከባድ ውሳኔ። ሁለት ትምህርት ቤቱ በቃ ተዘጋ።
በዛን ሰዓት አዎ በቃ አሽገውት ሄዱ። KG grade ኡን በሙሉ አሸጉት። ከታችኛው ውጪ grade ኡን በሙሉ አሸጉት።
ይህ የኢሳግ Entertainment ፕሮግራም ነው። እያንዳንዱ ሰው በውስጡ የሚንተከተክ እልህና ቁጣ አለው። እያንዳንዱ ሰው በውስጡ የሚኖር የፍቅር ታሪክ አለው። ይህን ታሪካችንን እየመጣን እያወራን እፎይ እንበል። የዛሬ እንግዳዬ መሰረት ጥላሁን ትባላለች። በውስጧ የኖረ የምታብላላው አንድ ጉዳይ አለ። ከእሷ እንስማው። መሲ ብል ችግር የለውም አይደል?
ችግር የለውም።
ብርቱ ጠንካራ ሰው እንደሆንሽ ከታሪክሽ ተረድቻለሁ እና እንደው ስለዚህ ብናነሳውና ብናወራው ምን ይመስልሻል?
እሺ።
እኔ ከማውቃቸው ጠንካራ ሰዎች አንዷ ሆነሽ ነው ያገኘሁሽ እና እንግዳይም እንድትሆኝ የፈለግኩበት አንዱ ምክንያት ይሄ ነው። ስትነሺ ዓላማና ግብሽ ምንድን ነበር? ከልጅነትሽ ጀምሮ።
ከልጅነቴ ጀምሮ ያው ራዕይ ነበረኝ። ራዕይ ያለኝ ደግሞ ትምህርት ቤቶችን ከፍቼ በቃ ትልቅ ደረጃ መድረስ የምፈልግ ሴት ነበርኩኝ እና ይህንንም ራዕይን ለማሳካት 13 ዓመት አንድ ድርጅት ሰርቻለሁ። ከዛ ደግሞ 5 ዓመት በ management ሰርቻለሁ አንድ ትምህርት ቤት ላይ። ከዛ በኋላ 5 ዓመት በምሰራበት ድርጅት እቁብ በመጣል መርጃ መሳሪያዎችን ገዝቻለሁ። 5 ዓመት ስሰራ ማለት ራዕይ ስለነበረኝ ወንበሮች፣ የተማሪ መርጃ መሳሪያ፣ መጽሐፎችን በመግዛት ይሄንን በ5 ዓመት ውስጥ እነዚህን አሟላሁ። ይህንን ካሟላው በኋላ ግን የግድ ቤት ተከራይቼ መስራት ስለነበረብኝ ከአንድ ጓደኛዬ ጋር ወደ ወለቴ ቶታል የሚባል ቦታ ትምህርት ቤት ከፈትን።
ትምህርት ቤት ለመክፈት እንደው ምንድን ነው ያደረጋችሁት? የማን ነው ትምህርት ቤቱ? ትምህርት ቤት ከፈትን ሲባል ትንሽ ብታብራሪ።
አዎ ትምህርት ቤት ልንከፍት የቻልንበት ምክንያት እኔ እቃውን ገዝቻለሁኝና አንቺ ከቻልሽ የቤት ኪራይ ክፈይ፣ ቦታውን የሆነ ሰው አሳይቶኝ ሄጄ ነው ያየሁት ትምህርት ቤቱን። ምድረ ግቢው ሰፊ ነው፣ ክፍል አለው። አሁን እየተሰራበት ያለው ድርጅት ማለት ነው። እና ሄጄ ያየሁት ከራሷ ጋር ሄጄ ነው ያየሁት። ሳየው ምድረ ግቢው ለትምህርት ቤት አመቺ ነው። የሆነ ልጅ ስልኩን ሰጠና የባለቤቱን መደወል ጀመርን። 2006 እዛ 5 ዓመት የሰራሁበት ድርጅት አቁሜ ከዚችው ከእህቴ ጋር ከጓደኛዬ ጋር ወደዛ shift አደረግኩኝ።
5 ዓመት የሰራሽበትን መስሪያ ቤት ለቀቅሽ ማለት ነው።
ለቀቅኩ።
እንደው ፍርሃት አልተሰማሽም?
አልተሰማኝም። እነሱም ሶስት ሆነው ከፍተው፣ መምህራኖች ናቸው። ሶስት ሆነው ከፍተው ሴትየዋ ሶስተኛ share ያለችበት ሴትየዋ የራሷ ግቢ ነው፣ የራሷ ቤት ነው እና በቃ እኔ አላዋጣኝም፣ share ኡን ብዙ አልተጠቀምኩም ብላ እነሱም ጥያቸው የመሄድ አዝማሚያ አልነበረኝም፣ ግን ራዕይ አለኝ የመክፈት እና በቃ መሰረት አሉኝ። አቤት። በቃ አንቺም ጎበዝ ነሽ፣ ማንም ሰው ይቀጥርሻልና ወደ ራስሽ ብትመጪ ቢሆን አሉኝ እነሱ።
የራስሽ ትምህርት ቤት ብትከፍቺ
አሉኝ። እነዛ ወጣቶች ናቸው። አዎ ሲያዩ ጥንካሬ
አየሽ፣ አንዳንድ ጊዜ ሁላችንም የራሳችን ራዕይ ይኖረናል። ግን ራዕያችንን የምናስፈጽምበት ጊዜ ሰዓቱና ጊዜው ሲደርስ ነው
እውነት ነው።
እና እነሱ push አረጉሽ
አዎ እነሱ መሰረታዊ አንቺ ጎበዝ ነሽ፣ ከወላጅ ትግባቢያለሽ፣ ወላጅን የማቅረብ ተማሪዎችን ይሄ እንደዚህ ነው እንደዚህ ነው አይደለም፣ በቃ አቅፌ ነው እንትን የምለውና የሚል ነገር በቃ እናንተ እድሉን ስጡኝ። ለጊዜው ብዙ ወንበሮችን አልገዛሁም፣ ወንበሮችን አውሱኝ የሚል ሀሳብ አመጣሁላቸው። ይሄማ የተቀደሰ ሀሳብ ነው አሉኝ። አንቺ እንደው ትምህርት ቤት ከፍተሽ አይተንኛ አሉኝ።
በጣም የሚያስደስት።
ወጣቶችም ናቸው፣ መምህራኖች ናቸው። ወለቴ ቶታል አሁን ያልኩ ቦታ እዛ ገባን። ያቺ ጓደኛዬ ደስ አላት። በቃ እኔ አንቺ ከጎኔ ከሆንሽ እሰራለሁ አለችኝ። መሀል ላይ ደግሞ ጥቅምት ላይ እኔ ሐምሌ፣ ነሐሴ ሌሊት እየሄድኩኝ ተማሪ መዘግባለሁ። በቃ በቀን አንድ ተማሪ ሊመዘገብ ይችላል፣ ግን ላይመዘገብ ይችላል። እግዚአብሔር ሆይ አንተ ታውቃለህ ነው የምለው። በቃ ከዛ ስንት ተማሪ ይሆናል? የመጀመሪያ ጊዜ 18 ይሆናሉ። 2007።
አሃ፣ በ2007 18 ተማሪዎች።
18 ተማሪ አመት ዘለኩ።
አንድ አመት በጣም የሚገርም ነው። ግን ከጓደኛሽ ጋር አብራችሁ ከፈታችሁት?
ከፈት ነው። እሷ 24 ሺህ ሰጠች። 8 8 ሺህ ነበር ይዛኔ የ3 ወር አለ ሰውየው፣ 24 ሺህ ሰጠ ነው። ከዛ ያንን ትምህርት ቤት ከፍቼ ፍቃድ ለማውጣት ሰበታ ሲሄድ ሳላመሰግናቸው አላልኩም። የሰበታ ትምህርት ቢሮዎች ቆመው ነው የሚቀበሉህ እና ቁጭ በይ ቁጭ በይ ያሉኝ እና ምንድን ነው ሲሉኝ፣ አይ ትምህርት ቤት ነው። የት አካባቢ? እንደዚህ እንደዚህ በቃ ብለው የ KG ውን ሰጡኝ። 2007 2007 ይመጣሉ ያያሉ። አሁን ይሄን ተማሪ ይዘሽ ነው የምትዘልቂው ይሉኛል። አስተምራለሁ፣ ጽዳት እሆናለሁ፣ ልጆቹን አበላለሁ። አንድ ሰው ቀጥሬ ማለት ነው፣ አንድ assistant ቀጥሬ በእንደዚህ አይነት ሁኔታ ሁለት ክፍል አረኩኝና ተማሪዎቹን ዘጠኝ ዘጠኝ፣ ከዛ 18 ተማሪ አመት ቆየው። ከዛ 2008 ላይ ደግሞ በጣም ብዙ ተማሪ መጣ። ያንን ውጤት አይተው የተማሪዎች እነዚህ 18 ያው አካባቢ ላይ ነዋ የሚመጡትም ከአካባቢውና የነዛን ውጤት ሲያዩ ከአንድ ቤት ሶስት ሁለት እየተመዘገቡ ወደ 70 ደረሱ።
በጣም የሚያስደስት ነው።
አዎ። ከዛ ያንን ፍቃድ ላድስ ሴት ደግሞ አንቺ ውጤታማ ነሽ፣ ጎበዝ ነሽ እና ለምንድን ነው grade ማትከፍቺው አሉኝ። ደግሞ ማን ትምህርት ቢሮዎች ሰበታ ላይ ፀሐይ ትባላለች፣ ሳላመሰግናት አላልፍም። እሺ በቃ ብዬ ከ KG እስከ አራተኛ ተሰጠኝ ማለት ነው። መቼ? 2008። 2008 አንዳንዴ ልጆቼ እደውልላቸዋለሁኝ። እዛው የተማሪ ፍራሽ ላይ በር ዘጋና ተኛለሁ። እዛው ትምህርት ቤት ውስጥ።
ትምህርት ቤት ውስጥ።
ትምህርት ቤት ውስጥ ፍራሹን ዘረጋና ተኛለሁ እዛው በቃ።
ትምህርት ቤት ውስጥ ፍራሽ
የተማሪ ፍራሽ አለ።
አዎ፣ ስትተኚ በጣም የሚገርም ነገር ነው። አሁን ለምሳሌ ትዳር አለሽ?
አለኝ።
ልጆች አሉሽ?
አሉኝ።
ትዳርና ልጆችሽ በቤታቸው በሞቀ ቤታቸው ውስጥ ሲተኙና ሲያርፉ አንቺ ሰፊ ግቢ ውስጥ በአንዲት ክፍል ውስጥ እና መሬት አነጥፈሽ ስተኝ ምንድን ነበር የሚሰማሽ?
በአንድ ክፍል ውስጥ የሚገርምክ እኔ ራዕዬ በዚህ የሚቆም አይደለም። በቃ አሁን ለምሳሌ ምንድን ነው የምላቸው፣ ነገ 1 ሰዓት ላይ ወላጅ ጠብቂኝ ብሎኛል። 1 ሰዓት ደግሞ ከዛ መጥቼ አልደርስም እንዳታስቡ እና እናንተ በራችሁን ዘጋግታችሁ ተኙ ነው የምለው እና ይጨነቃሉ። የሚገርምክ ኧረ እባክሽን አንድ ነገር እንዳትሆኝ በማታውቂው ምናምን፣ አይ ችግር የለም እግዚአብሔር አለ መድኃኒዓለም አለ ነው የምላቸው እና ዘጋግቼ ዘብ ጥበቃ እንኳን የለም። የሚገርምክ በዛን ሰዓት በጣም የሚገርም ነገር ሰውየው ታዩ ችግር የለውም ይለኛል። ችግር የለውም ትንሽ ሰው ሁኝ ይለኛል ደግሞ እሱ። አንቺ እንደው የምትገርም ከአዲስ አበባ መተሽ ነው።
ሰውየው ማለት ማን ነው?
ይሄ አሁን አከራዩ ሰለሞን፣ ሰለሞን በላቸው ይባላል።
ስለዚህ በሀሳብ የሚደግፍሽ
አዎ በፊት አራው ከዛ አያስጨንቀኝም። ለከራይ እንኳን ምን አልኩት፣ አብራኝ እኮ የምትሰራው የነበረችው ጥላኝ ሄደች አልኩት። እንዴ ይሄን ግቢ ታቅፌ ሰው ግቢ ታቅፌ እኔ ኧረ መሰረትን ይቅርብኝ አለች። ተይ ትዕግስት ይኑርሽ፣ ነገ ሌላ ቀን ነው፣ ግድ የለሽም እግዚአብሔር ያውቃል። ትውልድን መቅረጽ እኮ ጥሩ ነው። ትርፉ የመምህር ትርፍ ትውልድን መቅረጽ ነው የመጀመሪያው፣ ብር አይደለም። ግን ግድ የለሽም የራሳችን ነው ማለት ራሱ ቀላል ነገር ነው። እንዲ አንቺ ነገ ሌላ ትምህርት ደግሞ እንከፍታለን ስላት በፍጹም የ4 ኪሎ ልጅ ነች እምቢ አለችኝ። ያንን ድርጅትን የሚያስኩት ያው መጀመሪያ የሚወጣው ስም በእኔ ነው፣ መሰረት ተብሎ ነው። ከዛ 2008 ከ KG እስከ አራተኛ ሆነ 70 ተማሪ ተገኘ። መምህራን መቅጠር ጀመርኩ ማለት ነው። አሁን እኔ የቢሮ ሰው ሆንኩኝ። የቢሮ ሰው ሆኜ ቁጭ አልልም። የሚገርምህ መምህራኖችን ገብቼ ያለው ደብተራ ያለው መምህራኖቹ በ method ኡ በሞንቶሶሪ ያልተማሩ መምህራኖችን አልቀጥርም KG ላይ እና በእንደዚህ አይነት ሁኔታ እህቶቼንም እየመከርኩ መምህራኖችን መምህራን እንኳን ከፍዬ ያሰለጠንኩታል። እውነቴን ነው የምልህ ከፍዬ እኔ ተማሪ ለምን እንዴ ነገ ሌላ ቀን ነው፣ ነገ ሌላ ትምህርት ቤት ይኖርሻል እንዴ ራዕይ ይኑርሽ እንጂ እኔ እኮ ይህን ያህል ዓመት ተቀጥሬ ሰርቻለሁ ነው የምላቸው። ያም የልጆች እናት ሆኜ ትዳር ኖሮኝ እና በእንደዚህ አይነት ሁኔታ 2008 አለፈ ማለት ነው በ70 ተማሪ።
እንደው አንድ ጥያቄ ልጠይቅሽ። አሁን መቼስ ወደ ታች ስንመለከት ቅርብ ነው።
እውነት ነው።
በውስጥሽ ራዕይ ነበረሽ፣ ትምህርት ቤት የማቋቋም ራዕይ። ያንን ራዕይ ተሸክመሽ ለ13 ዓመት አንድ ትምህርት ቤት ውስጥ ሰራሽ። ከዛ ወጥተሽ እንደገና ለ5 ዓመት ያክል ሌላ ትምህርት ቤት ሰራሽ፣ አገለገልሽ። እንደው 18 ዓመት ማለት ነው፣ ቀላል ጊዜ አይደለም።
እውነት ነው።
ከ18 ዓመት በኋላ የኔ የምትይው ስታልሚው የነበረው ትምህርት ቤት ተከፈተ።
እግዚአብሔር ይመስገን።
ቆምሽና ግቢውን አየሽው፣ ምን ተሰማሽ?
ደስታ በጣም። እኔ ነኝ ወይ ነው የምለው። እግዚአብሔር ሆይ አመሰግንሃለሁ። እኔን ነው ከዛ ሁሉ ዓመት በኋላ አንተ እኔን አክብረህ የራሴውን ነገር ሰጠኸኝ። እግዚአብሔር ሆይ አመሰግንሃለሁ። እና ተማሪ ደግሞ ስታይ ይብሳል። የትምህርት ስራ ልጆቹን ስታይ ነው የሚብሰው ደስታክ። አዎ፣ ልጆቹ መጥተው ሲያቅፉህ፣ እቀፊኝ ሲሉክ፣ ሲስሙህ ያን ሁሉ ድካም ራሷ እኔ ድካሜን አንድ ቀን አስታውሽ ደከመኝ የሚል ነገር ቤቴ እንኳን አልልም ነበር። የሚገርምህ ከወለቴ ቶታል የሚገርምህ ለመምህራን ጥቅም ብዬ የማታ ትምህርት ከፍቼ ከአንደኛ እስከ አራተኛ የቤት ሰራተኞች አሉ አይደለ? መምህራኖች እንዲጠቀሙበት እኔ ጋር እንዳይገባ ማለት overtime ይስሩ፣ ምን ችግር ግቢው ምን ያደርጋል ከአንድ እስከ አራት ይስሩ ብዬ እኔ ብር አላገኝም በዛን ሰዓት የማታ ትምህርት አላገኝም። የሚገርምህ እየነገው ቀጨኔ ነው ቤቴ ብያለሁ። ሁለት ክፍለ ጊዜ አስተምርና ከወለቴ 1 ሰዓት ከሩብ እነሳለሁ። ከወለቴ ቶታል ለነዛ መምህራኖችም ለመርዳት method ኡንስ እንዴት እያስተማሯቸው ነው፣ የማታ ተማሪዎች ናቸው ብለው ወይስ ጥሩ እውቀት አይሰጧቸውም እያልኩኝ ሴቶችም ስለሚበዙ መምህራኖቹ ወንድ ናቸው። ብዙ ነገሮችን አስተካክዬ ነበር መውጣው። የሚገርም ተማሪዎቹ ልክ ሳስወጣ 11 ሰዓት ይገባሉ ተማሪዎች። ልክ 1 ሰዓት አስወጣለሁ የማታ ተማሪዎች አስወጥቼ ነው የምሄደው ወደ ቤቴ። ስጋት ይኖርሃል። የቤት ሰራተኞች ናቸው፣ መምህራኖች ናቸው እዛ ጋር ያሉት፣ ከባድ ነው። እነዛን ሸኝና ነው ወደ ቤት 1 ሰዓት ላይ የምወጣው የነበርና ቤቴ ስንት ሰዓት ትደርሻለሽ ብትለኝ ትራንስፖርት ካገኘሁ 2:30 ካገኘሁ ከወለቴ ፒያሳ፣ ከፒያሳ ደግሞ ቀጨኔ እና አንዳንዴ 3 ሰዓት ተኩል እገባለሁ።
ከባድ ነው
በጣም። እና ገብቼ ደግሞ
እና 3 ሰዓት ገብተሽ ቤትሽ ውስጥ እንደ እናት ማገልገል የሚገቡሽን መስራት የሚገቡሽን ስራ ትሰሪያለሽ?
ኧረ እሰራለሁ።
አይከብድሽም?
ምንም ነገርኩህ እኮ እኔ አሁን ራዕይ ብዙ ነው አልኩህ። ራዕይ አሁን ለምሳሌ እነዚህ ልጆች ቢተኙ እንኳን ቀስቅሼ እራታችሁን በላችሁ እላቸዋለሁ። አዎ ጥላችሁን በላችሁ ተነሱ ብሉ አብረን ኑ እንብላ ነው የምላቸው። ባለቤቴንም አይተኙም፣ በብዛት ጊዜ አይተኙም። የሚገርም ቁጭ ብሎ ነው የሚጠብቁኝ፣ እያነበቡ ይጠብቁኛል። እነሱም እሱ የሚሰራውን እየሰራ ይጠብቀኛል። እና 3 ሰዓት ተኩል አንዳንዴ አንድ ጊዜ እንደው አስታውሳለሁ። የሚገርምህ ትራንስፖርት አጥቼ ፒያሳ 4 ሰዓት ሆነብኝ። ታምነኛለህ? እውነት። ከዛ ላዳዎቹን ጠጋ ብዬ ጠየቅኩትና አንዱን ላዳ ወንድሜ ቀጨኔ ነበርኩ፣ ህፃን ልጅ አራስ ልጅ አልጋ ላይ አስተኝቼ ነው የመጣሁት፣ እናትሽ ታማለች ተብዬ አልኩት። ታምነኛለህ? ከዛ ግቢ ያለኝና ገባሁ። ታዲያ ቤተሰብ ጋር አታድሪም ነበር እንዴ ምናምን አለኝ። አይ ህፃን ልጅ አለኝ፣ አራስ ልጅ እኮ አለኝ። ከመፍራቴ ብዛት ነው የሆነ ነገር ያደርገኛል በሚል ነው። አሁን ይቺን ቦርሳ ይዛለች ብሎ ብር አላት ብሎ የሆነ ነገር ያደርገኛል፣ ወይኔ ልጆች እያልኩኝ ለራሴ አላስብም። አሁንም ለቤተሰብ ነው የምታስበው ሰው ነህና። ከዛ ዮሐንስ ማርያም አስታውሳለሁ እንደዚህ ተሳለምኩኝና ቀጨኔ መድኃኔዓለም ስሳለም እዛ ተሳልምሻል አይደል? ምን ድጋሚ ያሳልምሻል አለኝ። አልረሳውም እኔ እዛ ተሳልምሻል ምን ያሳልምሻል እዚህ አለኝ። አይ እግዚአብሔር ሆይ በውስጤ እየጸለይኩ ነው። የሚገርም አሳልፈህ ለክፉ አትስጠኝ እግዚአብሔር ሆይ እያልኩኝ ልክ ጫፍ ላይ ጣለኝ። የምረግጠውን አላውቅም ቤቴ እስክደርስ። የሚገርምህ በእንደዚህ አይነት ሰዓት እንኳን ገብቻለሁ ነው የምልህ የዚህ ትምህርት ቤት እንትን
በጣም ነው የሚገርመው። እና እንግዲህ አንድ ዓመት ሆነሽ እና እስከ አራተኛ ክፍል
ሁለተኛ 2008 ከ KG እስከ አራተኛ ተሰጠኝ ፈቃድ።
እስቲ እንግዲህ ሁሉም ነገር አልጋ ባልጋ አልነበረም እና እንደው ይሄኛውን ፍቃድስ ሲሰጠሽ ወደ ተግባር ለመለወጥ ምን ቸገረሽ? ችግሮቹንስ በምን መንገድ ፈታሻቸው?
አዎ ማለት 2008 ላይ ወላጅ አንዳንዴ መመዝገቢያ ይከፍልህና ወራዊ ክፍያ መስከረም ላይ እከፍላለሁ ይላል። ወላጅ ደግሞ ልጁ የሚያስመዘግበው everything material ተሟልቶ ነው፣ ክፍል ገብቶ ያል እንግዲህ ከአንደኛ እስከ አራተኛ ሰጥቶኛል። ዴክስ የለኝም እኔ ቦርድ የለኝም። ስለዚህ ማሟላት ያለብኝ ነገር አለ። አሁን የሆነስ ልጅ አለና ሄጄ በቃ ላስቸግረው እቁብ እኔ ጋር እሱ ጋር ነው የምገባውና እባክህን እቁብ ስጠኝ ብዬ ስጠይቀው እንዴ ገና አምስተኛ ሰው እኮ ነው የጣልሽው፣ እቁብ እወዳለሁ ብዬሃለሁኝ እና አምስተኛ ሰው እኮ ነው የጣልሽው መሰረት እና ባይሆን 20 ሰው ላይ ሲደርስ ሽያጭ መዘግብሻለሁ ይለኛል። ኧረ እኔ ለአሁን የፈለግኩት እባክህን ስለው አይ በቃ no አይለኝ። ስለዚህ አወጣሁ አወረድኩና ባለቤቴን በግሉ ላናገረው ፈለግኩኝ። ይሄ ወርቅ የአንገት ሐብል 24 ግራም የተገዛ ነበር እና
የተገዛ ነበር ማለት ነው።
ስጦታ የሰጠኝ እሱ ሲያገባኝ በጋብቻ ወቅት የተሰጠኝ ነው።
በሰርግ ጥሎሽ።
አዎ። እና ይህንን መራቁን፣ ትምህርት ቤት መራቁን በጣም ሄዶ አይቶት አልቅሷል። ወይ ጉድ!
ባለቤትሽ ሆደ ባሻ ነው?
ሆደ ባሻ ነው። በስመ አብ። እና እንደው እዚህ ድረስ መተሽ ከፈትሽ አለኝ። አዎ እግዚአብሔር አዋቂ ነው። እግዚአብሔር አለ። ነገ ደግሞ ወደ አዲስ አበባ እናመጣዋለን። እግዚአብሔር አለ። ጸሎት ማድረግ ነው ብቻ ነው የምለው እኔ። እና አሁን የሆነ ነገር ቸግሮኛል። ያንን ነገር እምቢ እንዳትለኝ እና የትም የሚሄድበት ቦታ የለም። ስለዚህ ምን ይመስልሃል? የአንገቴን ሀብል ልሸጠው ነው አልኩት።
የአንገትሽን ሀብል?
አዎ።
በሰርግሽ የተሰጠሽን የሰርግሽን ስጦታ፣ ትዝታሽን፣ ታሪክሽን ለመሸጥ ወሰንሽ?
አዎ ወሰንኩ። ማለት ሌላ አማራጭ እኔ አሁን ነገ ገዛዋለሁ ነው በቃ፣ እኔ ነገ ገዛዋለሁ፣ እግዚአብሔር አዋቂ ነው ነው የምለውና ከዛ አለቀሰ። የሚገርምክ አለቀሰ። አይዞህ ምን ያስለቅሰሃል? ወርቅ ምንድን ነው? ብር አይደለ እንደ ገዛው፣ በብር አይደለ ገዛው፣ ነገም በብር እንገዛዋለን ነው ያልኩት። በቃ አሁን ያንን ወርቅ በማግስቱ የሚገርምክ ፒያሳ ሰው ወስጄ በቃ እንባ ይዞኛል። የሚገርምክ እና እናት አለች ኮልፌ እና ብዙ ጊዜ ያንን ወርቅ ስታዩ ትደሰታለች ሁልጊዜ። እጄ ስብር ይበል ትለኛለች። የሚገርምክ ጎበዝ ጀግና፣ አንቺ እኮ ጀግና ነሽ፣ ሴት አይደለሽም ወንድ እኮ ነሽ ምናምን ትለኛለች። እና አሁን ፋሲካ ስንሄድ አድርጌ ነው የምሄደው ያንን ወርቅ አክፋይ ስንሄድ። አሁን ምን አልኩት ለሸጥኩለት ሰውዬ፣ እኔ የምልህ ሁሉ ነገሩ ይሄን የሚመስል artificial ወርቅ የሚመስል እንትን በልልኝ አልኩት።
ለእናትሽ አይን።
አዎ። ከዛ ስለው እሺ ሁሉ ነገሩ ይሄ የሚመስል በቃ ምንም እንዳይቀየር አልኩት። ከዛ በቃ እሺ ነገ ብሎ ቀጠረኝ። ብሬን ወሰድኩኝ። ቀጥታ ወደ ሁለት
ስንት ሺህ ሸጥሽው?
13,000 መሰለኝ፣ 13,500 ይመስለኛል። እና ከዛ አዘነልኝ፣ በጣም ነው ያዘነልኝ። የሚገርምሽ እንደው ብር ካገኘሽ አለኝ እመልስልሻለሁ አለኝ። ሳለቅስ አይቶኝ ነው እንግዲህ። ችግር የለም ብር ካገኘሽ እንደው አልሸጠውም፣ ቢያንስ 3 ወር እጠብቅሻለሁ እና እመልስልሻለሁ አለኝ። የሚገርምክ እና እኔ የወርቁ መመለስ ሳይሆን ያ ትምህርት ቤት ማሳደግ ነው፣ እድገት ነው በቃ የምፈልገውና ከዛ በዚያው ዴክሶችን ሄጄ ተነጋገርኩ። ወደ 27 ዴክስ፣ ቦርድ፣ በቃ የሚያስፈልግኝ material everything አስገባው። እዛ ትምህርት ቤት ላይ አስገባው። ልክ ዴክስ ሲገባ ደግሞ 2009 ላይ ነው፣ 2008 ነው፣ ይሄ ክረምት ላይ ነው። 2009 110 ተማሪ ሆነ።
ጨመረ።
ጨመረ። አሁን ከ110ሩ ወደ 9 አካባቢ፣ 2009 አልረሳውም፣ ወደ 9 10 አካባቢ በቃ መጥተው የሚያለቅሱ ወላጆች ሆኑ።
አልገባኝም። መጥተው የሚያለቅሱ
ምንም የለንም መሰረት ተረጅን፣ ክራይ ነው የምንኖረው፣ ቀበሌዎችም አይጽፉልንም፣ በቤት ቁጥር ነው የችግረኛ የሚጽፉት። አንቺ ተረጅን በቃ።
ምን ምን አድርጊ?
በነፃ አስተምሪልን። ከአንድ ቤት ሁለት ይኖራል፣ ከአንድ ቤት አንድ ይኖራል። አጠገቤ መጥተው ሲያለቅሱ እኔም አብሬ ያለቅሳለሁ። የሚገርምክ እንዲህ ነው የምላቸው። እውነት ይሰሙኛል መቼም። እና እኔ የእናንተን ቤት አላውቀውም እላቸዋለሁ። ጓዳችሁ የሚያውቀው እግዚአብሔር ነው። ሙስሊምም ሁኑ ክርስቲያን የሚያውቀው እግዚአብሔር ነው። ኖሯችሁ ከሆነ ከኔ እኔን የምታስቸግሩኝ እግዚአብሔር ያያችኋል። በቃ መዘግብላችኋለሁ ነው የምላቸው።
እና በነፃ ትመዘግቢያለሽ?
በነፃ መዘግባለሁ። 2008 አስታውሳለሁ። ዘጠኝ ተማሪ መዝግቤያለሁ። Grade 4 አልረሳውም። Grade 4 KG 5ን መዝግቤያለሁ። ዘጠኝ ገና ጥቅሙን ባላወቅኩበት እኮ።
ገና ትምህርት ቤቱ
ሀ ነው፣ ሀ ላይ ነው ገና። ዘጠኝ ተማሪዎች 2009 አራት grade ኦችን አምስት KG ዎችን መዘገብ በነፃ።
ዘጠኝ ማለት ነው።
አዎ፣ ዘጠኝ መዘገብ 2009።
2009 ከነሱ ጋር ከነሱ ሌላ 101 ሆነ ማለት ነው። ከ110 ተማሪ 9 ተማሪ ነፃ ነው። አሁን መምህራኖቹ ተነሱብኝ።
ለምን?
እንዴ አንቺ 9 ተማሪ እስኪ አስሪው ምን ሆነሽ ነው? ሞኝነትሽን አውቀው ነው መዝግቢኝ የሚሉሽ አሉ። እኔ ለእናንተ በየዓመቱ ብር ይጨምራል አይደል አልኳቸው። እኔ ነኝ አይደል የመዘገብኳቸው። ምን አስጨነቃችሁ? ትምህርት ቤቱ የጋራም ቢሆን የሁላችንም እውቀት የመስጠቱ ለልጆቻችን የጋራም ቢሆን ችግረኞች ናቸው። ሲያለቅሱ ምን ላድርግ? ሰው ነኝ እኮ ነገ እኔ የሚገጥመኝን አውቃለሁ እንዴ እላቸዋለሁ። የሚገርምህና 2009 በዚህ አለፈ። 2010 ላይ 18 ሆኑ ነፃ ተማሪዎች።
እጥፍ ጨመረ።
እጥፍ ጨመረ። አዎ።
ስለዚህ 18 ተማሪ በነፃ ታስተምራለች።
በነፃ።
ደብተር፣ እርሳስ፣ እስክሪፕቶስ ከማን ነው?
ጭራሽ ምንም የሌላቸው እንገዛላቸዋለን። መምህራኑም ይደግፈኛል። ሶፍት ለምሳሌ ሳሙና ምናምን ነገር እንዲያመጡ አልፈልግም፣ እኔው ነኝ። በዚህ አይነት ሁኔታ 2010 ዘለቀና 2009 ላይ፣ ይቅርታ፣ 2009 ላይ እህቴ ከኔ ጋር ወደ ዓለም ባንክ ትሰራ ነበርና ሄጄ እኔ ቤቷ ድረስ ሄጄ እኔ የምልሽ አልኳት። አቤት። እናንተ ጤነኛ ነሽ አይደል? አዎ። ቢያንስ እንደው ቤትሽ ውስጥ የሆነ ነገር አይጎልም እንዴ? ከወንድ ሁሉ ነገር ከምትጠብቂ ለልጅ ወተት ብትሸፍኝ ነይ ወለቴ ትምህርት ቤት ግቢ አልኳት። ታናሼ። አይ መስዬ እንደው ይችላል። ኧረ ነይ አትልፈስፈሽ ትንሽ ብዬ እሷን ይዤ ሄድኩኝ ማለት ነው። እሷን ይዤ ሄጄ nursery ያስገባኋት ጀማሪ ላይ እንድትጽፍ፣ main ሆና አይደለም assistant ሆና እንድትሰራ አደረግኩኝ። 2009 እሷ ደህና ስትሆንልኝ ወጨጫ ማርያም ትምህርት ቤት ከፈትኩ።
ይሄ በጣም ነው የሚያስደስተው። ምክንያቱም ከግብና ራዕይሽ ብዙ ትምህርት ቤቶች የመክፈት ስለነበረ ወደ ሁለተኛው፣ ስለዚህ በጣም ፈጣን እድገት ነው ማለት ነው። በጣም ነው የሚያስደስተው።
ፈጣን እድገት ነው። 2009 በዚህኛው ፍቃድ በወለቴው ፍቃድ ይዤ ወደ ወጨጫ ማርያም ወጣሁ ማለት ነው። ወደ ወጨጫ ማርያም ልከፍትም የቻልኩበት ምክንያት ሱባኤ እዛ ነው የሚይዘው ወጨጫ ማርያም። ወላጆች ደግሞ ከዛ ከወጨጫ ማርያም እኔ ጋር ተማሪ ያመጣሉ፣ ይማራሉ። አሁን መሰረት አቤት ቤት እንፈልግልሽ እዚህ አካባቢ ትምህርት ቤት ክፈች ያሉ ወላጆች ራሳቸው። አንዳንዴ ወላጅ ጋር ቅርበትክ ጥሩ ከሆነ ወላጅ ለአንተ በጣም መስዋዕት ይሆናል። የሚገርምህ ነገር እና የቱ ጋር ከሰፊ ምድረ ግቢ ያለ ክፍል አናጣልሽም፣ እኛም ልጆቻችን እዛ ከምንሄድ እዚሁ ክፈች ያሉኝ ደግሞ በቃ እኔም ራዕይ ነበረኝና ሁለተኛ ትምህርት ቤት ከፈትኩ።
በጣም የሚያስደስት ነው። ምክንያቱም 18 ዓመት ተቀጥረሽ ብታገለግይም በአጭር ጊዜ ውስጥ ደግሞ ወደ ግብሽና ራዕይሽ ጉዞ ተሰመረልሽ ማለት ነው።
እውነት ነው። ከዛ 2009 እዛ ከፈትኩኝ። እዛም ልክ እንደዚሁ ከ KG እስከ አራተኛ ከፈትኩ። እስከ አራተኛ ከፈትኩኝ። ስንት ተማሪ ሆነ ደግሞ እዛ መሰለክ? 270።
በለጠው ጭራሽ የኛው።
አዎ በለጠው። ክፍያው ግን ያው ውርድ ያለ ነው፣ ገጠራማ አካባቢ ነው። አሁን እዛም 16 ተማሪ በነፃ መዘገብኩኝ። ወጨጫ ማርያምን።
እዚህ 18፣ እዛ 16።
አዎ እዛ 16፣ አዎ።
ወደ 34 አካባቢ።
አዎ ከፈትኩ፣ መዘገብኩኝ። መዝግቤ ስሰራ ስሰራ 2009 ጠዋት ሌሊት ወለቴ ቶታል ከሄድኩኝ ልክ 4 ሰዓት ላይ ደግሞ ወጨጫ እወጣለሁ። ወጨጫ ማርያም ደግሞ በጠዋት ከሄድኩኝ ወለቴ ደግሞ ወደ 5 ሰዓት እሄዳለሁ።
ስለዚህ በጣም እንቅስቃሴሽ በጣም ጨመረ ማለት ነው።
እዛ እንዲሁ እያልኩኝ 2010 በእንደዛ አለፈና ሶስተኛ ትምህርት ቤት ለመክፈት ፕሮግራም ያዝኩኝ። ወዴት ነው ሶስተኛ ትምህርት ቤት ደግሞ የምፈልገው? ወደ አዲስ አበባ።
በጣም የሚያስደስት ነገር ነው።
አዎ። አሁን ወደ አዲስ አበባ ስፈልግ የሚሆን የለም። አሁንም ያለው ክፍላቸው ጠባብ ይሆንና ምድረ ግቢው ሰፊ ይሆናል። አሁን አንድ KG ላይ የሚፈቀደው በአሁኑ ሰዓት እንደውም ጨምሮ በእኛ ጊዜ 46 ካሬ ነበር አንድ ክፍል።
አንድ ክፍል።
ሰባትም ተማሪ ያዝ፣ አንድም ተማሪ ያዝ 46 ካሬ ትልቅ ነው።
46።
አዲስ አበባ ደግሞ ስንመጣ 55 ሆነ። አይ በቃ አይሆንም አልኩኝ። ብሩ አይደለም፣ ብር ይዣለሁ እኮ።
አይ የምልሽ 46 እኮ ማለት የመደበኛ አሁን ለምሳሌ የመንግስት ትምህርት ቤቶች እንኳን 46 ካሬ የሚሞሉ አይመስልም።
ኦሮሚያ ሰፊ በቃ እንዲህ ግል ላይ እንደዚህ ነው። ከዛ ሳይሆን ቀረ። እሱን ተውኩት። እስከ አራተኛ የነበረውን ወጨጫ ማርያም ማስፋፋት ስላለብኝ እስከ ስድስት አደረኩት።
ስለዚህ እስከ ስድስት ያክፍል
እስከ ስድስት ሆነ ማለት ነው። አሁን ትምህርት ቢሮዎች መጡ። ፈቃድ ሲሉኝ ያሳየኋቸው። በእርግጥ እስከ አራት ነው እዛ ያለው፣ ግን ኦሮሚያ ስለሆነ አንድ አይነት በአንድ ፈቃድ አይደለም የሚሰራው የሚል ነገር ጠየኳቸው። አይ ይሄ የገጠሩ ነው ወጨጫ ማርያም፣ ይሄ ደግሞ የከተማው ነው አሉኝ። በቃ sorry ይቅርታ፣ እኛም አናበረታ፣ አንቺ በጣም ጎበዝ ነሽ፣ ታወቅሽ እኮ ሰበታ ላይ ጀግና ሴት ነሽ አሉ። አሁን ምን ማድረግ ጀመርኩ? መከሩኝና ሰዎች ማመልከቻ መሬት አስተዳደር ኦሮሚያ ለትምህርት ቤት ብለሽ አስገቢ ያሉኝ ደግሞ ቦታ እና አሁን እውነትም አስገባው።
ቦታ
አስገብቼ እየጠበቅኩ እያለ 2011 2010 በእንደዚህ አለፈ። እስከ ስድስት ሰራው። 2011 ላይ ፍቃድ ለማደስ እሄዳለሁ ኦሮሚያ ክልል። ከዛ በፊት ምን ብለውኛል እነሱ 2010 ላይ ሱባኤ እንደምገባ ያውቃሉ፣ ትምህርት ቢሮ ያውቃል። ስለዚህ ልክ እኔ ሐምሌ ላይ ሄድኩኝና ፍቃድ ላድስ ነበር ስላቸው grade ኡን ለይው KG ና grade ብለው በቃ ነገሩኝ። ከዛ የራዕይ አካዳሚ የወለቴ ቶታሉ ከራዕይ ከ KG ው አሁን ከምሰራበት ጀርባ ቦታ አገኘው ደግሞ grade ኡን ለብቻ ለማድረግ እኔም ተጠቃሚ ነው የምሆነው። አሁን መታችሁልኝ ስላቸው ዛሬ ሲሉኝ ነገ ሲሉኝ ከነገ ወዲያ ሲሉኝ ሐምሌ አለቀ። ልክ ሐምሌ አስታውሳለሁ፣ ሐምሌ 28 ሄጄ አንዱን ሰው እያገኘሁትና መኪና ይዘሽ ነው ያለኝ የሚሄዱበትን።
ስለዚህ አሁን መኪና መቼስ የራስሽ አለሽ አይደል?
ያው ነበረኝ፣ አዎ እግዚአብሔር ይመስገን። እና ከዛ እሺ ያልኳቸው በቃ እሺ ያልኳቸው። ያንን ነገር ለማስጨረስ ደግሞ እርግጠኛ ይሁኑ ይሄዱልኛል አይሄዱልኝም የሚል ደግሞ ማጣራት አለብኝ። ግልጽ ነው ይሄ። ከዛ ሲሄድ አይ እኛ የምንመጣው ነሐሴ ላይ ነው አሉኝ።
እሺ።
ነሐሴ ስንት ስላቸው እስከዛ ሳላድስ ቁጭ ልቀመጥ ስላቸው አዎ ችግር የለውም አሉ። አሁን ልክ ነሐሴ ተነስቼ ሲሄድ ደግሞ ስብሰባ ላይ ናቸው። ምንም ችግር የለውም አንቺ እንትን ነሽ ፈቃድ አውጥተሻል፣ ለአዲሶች ነው መስከረም ላይ ነው ያሉኝ። ደግሞ መስከረም ላይ ነው ሲሉኝ ያው ስልክ ግዴታ ነው እንትን ትላለህ ትቀበላለህ። አሁን ስደውልላቸው አይ ዛሬ እንደዚህ ነው፣ ነገ እንደዚህ ሊያዩ ሄደዋል፣ እንደዚህ እንደዚህ ሲሉ ልክ መስከረም 25 ተነስቼ ሄድኩኝ። ያን ቤት መጥተው አላዩልኝም። የ grade ኡን ኑ ብያቸዋለሁ። ነሐሴ ያሉኝ ነሐሴም የሉም። አሁን መስከረም ላይ ፈቃዴንም ላድስ ይህንም ደግሞ ላውራቸው ብዬ ተነስቼ ሲሄድ ዋናው እግዚአብሔር ይባርከው መቼም ምን ሆነሽ ነው አለኝ። አይ ለማደስና ትምህርት ቤት grade እና KG ውን ለይ ብለውኝ ኑና መታችሁ ይሉኝ ቢል አልተመቻቸውም ምናምን ስላቸው ችግር የለም ዘንድሮ በዚህ ስሪ አለኝ። ዋናው ወጣና ከቢሮ ወጥቶ ከዛ ከሱ በታች ያሉት እንዴ ወይዘሮ መሰረት መጣሽ እንዴ አንቺ ጋር ነው የምንሄደው ልናሽጋሉ።
እዚህ ጋር ዘንድሮም በዚሁ ስሪ አለሽ እዚህ ጋር ደግሞ ልናሽግ
አለኝ። አዎ አሉኝ። ከዛ ሲሉኝ ችግር የለው እኛ ደህና እናንተ ደህና እንሁን። የስጋ ስራ እኮ የነፍስ ስራ አይደለም፣ እግዚአብሔር ያውቃል። ለእኔ ካለው ለእኔ ካላለውም እንዳለው አልኳቸው እና በሚሄዱበት መኪና የሚገርምክ ልገባ ስል
አይ አልገባኝም። ልናሽግ ዋናው በዚሁ ስሪ አለሽ እና ታዲያ ለምን መልሰሽ ለእሱ አልነገርሽውም?
ዘንድሮ በዚህ ስሪ ለእነሱም ብሏቸዋል። ለምን ለእሱማ እኔ የማልነግረው እነሱ ተጫኑት፣ ራሱን ተጫኑት።
እሱን ራሱ
ገብቶ አነጋግሯቸዋል። እኔ እዛ ሆኜ ከዛ የማሸጊያ ወረቀት ይዘው
ለማሸግ ወሰኑ።
ወሰኑ።
ትምህርት ቤቱን እንዲያቆም ለማድረግ ወሰኑ።
በቃ
ያ ሁሉ መስዋዕትነት ወርቅሽ የተሸጠበት።
የተከፈለበት፣ አዎ። አዎ። ኧረ ምን እሱ ተው ብዙ ነገሮች አሉ ወንድሜ። እና ከዛ እነዚህ ልጆች ደግሞ እኔ ጋር አምጥቻቸዋለሁ ብያለሁ። ሁለቱ ሴቶች አምጥቻቸዋለሁ። ባለቤቴ ደግሞ ወጫጫ በትርፍ ሰዓቱ እንዲሰራ እልከዋለሁ። እዛ manage አርግ፣ የሚሰራው management ላይ ነው እና እዛ ውጣ እለዋለሁ። አንዳንዴ ይደክማል ሰው ነክ፣ ዛሬ እዛ ውጣ ስራ ከሌለ እረፍት ከሆንኩ እለዋለሁ። እሱ ወደዛ ይሄዳል። ከዛ ሶስቱ ይገናኛሉ ማለት ነው። ሊሄዱ ሲሉ አብሬያቸው እንኳን አልሄድም እኮ።
እንደው በጣም እዚህ ጋር ባለቤቴም ስራ ሳይኖረው እዛ ሄድና manage ያድርግ። አሁን እዚች ጋር እንደው አንድ ነገር እንድትነግሪኝ እፈልጋለሁ። ምክንያቱም አሁን ከአንቺ የተረዳሁት ነገር ቤተሰቡ እንደ አንድ አቋም ይዞ ነው የሚንቀሳቀሰው። በጣም የሚደጋገፍ ቤተሰብ ነው እና ባለቤትሽ ደግሞ ፍጹም ትሁት እንደሆነ ነው የተረዳሁት። እና እንደው ስለ ባለቤትሽ የሆነ ነገር ብትነግሪኝ።
አዎ፣ ባለቤቴ በጣም መልካም ሰው ነው። ለቤቱም ለልጆቹም እኛ ቤት ያለው ፍቅር ከባድ ነው። እኔ አሁን ቅድም ነግሬሃለሁ። እኔ እንኳን ካልመጣሁ እራት አይበሉም። ቁጭ ብለው ነው የሚጠብቁኝ እና ለእኔ ያለው አክብሮት ደግሞ ከኔ በላይ ነው። እንዴት ነው ጥረቴም ይመስለኛል ይሄ ወዲያ ወዲህ የምለው በስራ ላይ። እና አንድ ጊዜ እዚህ ወለቴ ቶታል መጥቶ በጣም አለቀሰ።
ለምን?
እንዴ አንቺ እንደው ከዛ ከአዲስ አበባ መጥተሽ እዚህ ብሎ አለኝ። እግዚአብሔር አዋቂ ነው አልኩት። እኔን ያመጣኝ እግዚአብሔር፣ እኔ አልመጣሁም፣ ራሱን ያመጣኝ ነው ያልኩት። እና ያንን በማየት በጣም የሚገርምክ ይለፋ ነበር ከኔ ጋር። አሁን ወጨጫ ማርያም ብዬ የምልህ ትምህርት ቤት grade ኡ management ኡን እየሰራ ያስተምራል፣ ክፍል ገብቶ ያስተምራል። እና ጥሩ ነው ያለው ነገር።
እስቲ እንደው አመስግኘው።
ውድ ባለቤቴ እያሱ ዘለቀ፣ የልጆቼ አባት፣ እግዚአብሔር እድሜና ጤና ይስጥክ፣ ኑርልን።
ኑርልን፣ ኑርላቸው፣ ቋሚ ዋልታ ያድርግላቸው።
እውነት ነው። አሜን አሜን አሜን።
እሺ፣ በጣም ነው የሚገርመው። አሁን አንዳንድ ጊዜ ይኸውልሽ ሰው ሀሳቡን ነው የሚኖረው። ሰው የሚኖረው ለሀሳቡ ነው።
ተግባሩ
ትምህርት ቤቱን እናሽገዋለን። በጣም አስደንጋጭ ነው።
እውነት ነው።
እንደው ምን ተሰማሽ?
መጀመሪያ ላይ ወረቀቱን ይዘውት ሲመጡ እጸልያለሁ። እኔ ተፈጥሮዬ ነው። በምንም ነገር የሚገርምህ እቺ ልጅ የሆነ ድርጅት ተወዳደረችና አትጨነቂ፣ እግዚአብሔር አዋቂ ነው፣ ለአንቺ ካለው እንጀራ ይመጣል አልኳት። በቃ እንደዚህ ነው የምላቸው ልጆቼን፣ እግዚአብሔርን አውቀው እንዲያድጉ ነው የምፈልገው። እውነትን ይዘው እንዲሄዱ ነው የምፈልገው። እና አሁን ሊያሽጉት ሲመጡ እነሱ ሂዱ ብያቸዋለሁ ወደ ቤት፣ ባለቤቴ፣ ልጆቼ ሰላምና ሜሮንን ሂዱ ብያቸዋለሁ፣ እንዳትጠብቁኝ ብያቸዋለሁ። እኔ የሚገርምክ እና ልክ 10 ሰዓት ተኩል ላይ ነው እዛ ጋር 9 ሰዓት ደርሰናል ከመምህርቷ ጋር። ላድስ ነው የሄድኩት። ዋናው በቃ ዘንድሮ በዚህ ወረቀት ስር ያለኝ፣ እነዛ ግን ተጫኑት፣ ተጭነውት በቃ ወረቀት ይዘው ወጡ እና እነሱ ቀደሙን በራሳቸው መኪና መቀ እኛ ታክሲ ይዘን መጣን። ልክ ከታክሲ እኛ ወረድን። ልክ እኔ ሀሳብ ላይ ነኝ ማለት ምንድነው ሀሳብ ማለት ሊያሽግ ወረቀት ይዘው ሲወጡ አይቻለሁ ከሰበታ እና እውነት ሚሳጸሉ ሊያሽጉት ነው፣ እውነት ጨክነው ትምህርት ቤቱ በቃ ሊሉኝ ነው፣ ስንት መስዋዕት የሆንኩበትን እያልኩኝ፣ አይ እሷ ደግሞ አይ አውቀው አያሽጉትም ትለኛለች። እና ልክ ያንን እየተሻገርኩም እኔ አይደለሁም ያለሁትኝ በድኔ ነው ያለው እና እየተሻገርኩ እያለ መሀል ላይ ያ መኪና ገጨኝ።
መኪና ገጨሽ?
አዎ መኪና ገጨኝ። ጥርሴ ረገፈ።
ትልቅ መኪና ነው?
አዎ እንዴ ትልቅ ነው። መኪና ትንሽ አለው ብለህ ነው?
የለውም። እንደው
አዎ ትልቅ መኪና ማለት የሆነ የጭነት መኪና ነው። እና ከእንትኑ አጠገብ የሆኑ ድንጋዮች አሉ የተቀመጡ። እንዲህ ነው እንትን ያለኝ፣ በፊት ለፊቴ ነው የወደቅኩት። የሚገርምህና እሷም በጣም ደነገጠች እዛን ሰዓት አሉ በጣም ነው የተረበሸችው። ከዛ ያላት እድል ባለቤቴ ጋር መደወል ነው፣ ሌላ አማራጭ የላትም። እና እያሴ አላውቅም፣ ኧረ አላውቅም።
ራስሽን
እኔ ለስንት ጊዜ እንዴ እስከ 3 ወር ራሴን አላውቅም።
ለ3 ወር ያህል ራስሽን ሳትሽ?
ኧረ አዎ ይሄ አሁን እግሬም እኮ ጥሩ አይደለሁም።
ምን ሆነ እግርሽ?
እንደ እግሬ ተሰብሮ ኧረ በብዙ እንትን ነው የነበረው። እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነው። ለእኔ እንቅፋት ነው።
በጣም የሚያሳዝን ነው። እስቲ እንደው ጥርስ የረገፈ ስትይ
ጥርሴ ያው ሌላኛው ጥርስ artificial እንዲህ ነው የወደቅኩት እና ድንጋዩ ነው የተቀበለኝ።
ስለዚህ ጥርስሽ እና እግርሽ ምንድን ነው?
አዎ ረገፈ። እግሬም አዎ ጥሩ እጄም ጥሩ አልነበርኩም እና ጭንቅላቴም ያው እንትን ተብሏል ተሰርቷል።
እና ለ3 ወር ያክል ራስሽን ሳትሽ?
አላቅም አላቅም። አዎ። እና ከዛ አጠገባችን ትምህርት ቤቱ አጠገብ ክሊኒክ አለ፣ ክሊኒክ አለ፣ ሰላም ክሊኒክ የሚባል፣ እዛ አፋፍሰው ወሰዱ። ደሜ ግን ይፈሳል። ከዛ ኧረ እኛ አንችልም፣ ግን እስቲ ደሙን እናስቁም ብለው ወደ አለርት ወሰዱኝ። አለርት ሆስፒታል ዘነበ ወርቅ እዛ ተወሰድኩኝ። ሂደቱን ነው የሚነግሩኝ። እኔ ግን ራሴን አላውቅም።
የሚያሽገው ቡድን አንቺን ይዞ ወደ
አሸጉት እንጂ እነሱ ገብተው።
አዎ፣ መገጨትሽን አላዩም?
አወቁ እንጂ እነዚህ ይጮኻሉ። ባለቤቴ መምህርቷ ነግራው እያሴ መሰረት እኮ መኪና ገጫት ብለው ሲል እነዚህ ባዶ እግራቸውን ጫማቸውን ጥለው ባለቤቴም እንደዛው አሉ እና ሲመጡ እውነትም እኔ ራሴን አላውቅም፣ ጥሩ አይደለሁም። በሰላም ወጥቼ ነው እንግዲህ ከግቢው።
እና የሚያሽገው ቡድን አንቺ ወደ ሆስፒታል ስትሄጂ የሚያሽገው ቡድን ገብቶ አሸገው?
አዎ አሽገው ሄዱ። በቃ እነሱ ሰበታ አሽገው ሄዱ። አለርት ወሰዱኝ። ከአለርት refer ለጳውሎስ ተጻፈ። ከዛ የማይቻል ሆነ። ብዙ ነገሮችን ተበላሸ። ይሄ ነው አልልህም እና መኪና እኔ እገዛዋለሁ አሁን ምን ችግር አለ? መኪና ተሸጠ። መኪና ተሸጠ። ያው
እና ቆይ እንደው ስላልገባኝ ነው እና አንዳንድ ነገሮች
የገጨኝ ሰውዬ።
እሺ፣ አሁን አንድ የገጨሽ ሰው አለ።
አዎ።
ሁለት ትምህርት ቤቱ በቃ ተዘጋ
በዛን ሰዓት። አዎ በቃ አሽገውት ሄዱ። KG grade ኡን በሙሉ አሸጉት። ከታችኛው ውጪ grade ኡን በሙሉ አሸጉት
እና KG ው ብቻ ነው የሚሰራው።
KG ው ብቻ። ይሄ የሚሆነው መቼ ነው? መስከረም 25።
የተመዘገቡ ተማሪዎችም ወደ ሌላ ቦታ ሄዱ፣ ተበተኑ።
ልነግርህ ነው። አዎ። ከዛ እህቴ ትልቅ እህት አለችኝ፣ ተደወለላት። አሁን ወላጅ በሙሉ ተሰብስቦ አዲስ አበባ ቢሮ አላቸው፣ የትምህርት ቢሮ የኦሮሚያ። እዛ ወላጅ በሙሉ ልጁን ይዞ እነዛ ነፃ የሚማሩትም ልጆች grade ያሉት ማለት ነው ይዘው እያለቀሱ እንዲያነቡ ለመኗቸው። እሷ ይሄ አደጋ ደረሰባት፣ እኛ ልጆቻችን የት እናድርግ? በነፃ የሚማሩት ነው የሚበልጠው እዛ ግቢ፣ እንዴት እናድርግ? እኛ ነን የሞትነው እሷ አይደለችም ያሉ ወላጆች በእንባ ሲያራጩት ኦሮሚያ ክልል ቢሮቸው አይ በቃ grade ኡን አይቻልም፣ በአንድ KG እና grade በአንድ ላይ አይቻልም። ከዛ በፊት ደግሞ የሚገርም ማመልከቻ አስገብቻለሁ እነሱ ጋር ማለት ነው። ኑ እኔ ቦታ አግኝቻለሁ እዩልኝ የሚል ሐምሌን ነሐሴን ሐምሌን እስከ 30 ባለው ጊዜ ሄጃለሁ። ነሐሴ 1 እስከ 16 እኔ የለሁም፣ ግን ከዛ ከወጣ በኋላ ደግሞ ሄጃለሁ። ሲሄድ የሚሰጡኝ መልስ መስከረም ነው እና አንዳንዴ በጽሁፍ ያሰፈርከው ነገር ጥሩ ነው። መስከረም የሚለው ነገር በጽሁፍ አይደለም፣ በቃላቸው ብቻ በቃ መስከረም እና አንቺ እየሰራሽ ማለት ልምድ ያለሽ ነሽ፣ በዛ ላይ ባለሙያ ነሽ ነው የሚሉክ እና ወላጅ ሄዶ ቢለምናቸውም አዲስ አበባ እዛም ሰበታ ቢሄዱ አይ በቃ ተባለ። ይሄ ነገር ቀጠለ። ምኑ ቀጠለ? ልጆቼ እኛ እዛ ትምህርት ቤት አንብላ፣ የወደቀችው ትምህርት ቤቱ አጠገብ ምን ልናደርግ ነው የምንሄደው ብለው ልጆቹ በፍጹም አንሄድም አሉ። የራሷ class አላት፣ ያችን የራሷ class አላት። አንሄድም በቃ አንፈልግም። እናታችን ለእኛ ብላ ልትሞት የነበረው አለ በቃ ይቅርብን። 7 ቀን ምግብ ሳይበሉ ታምነኛለህ? ካህን መጥቶ ነው ባለጌዎች፣ እሷ የእግዚአብሔር ነች ብትሞት ልታቆሙ ነው ተብለው 7 ቀን ውሃ ጠጡ። በ7 ቀናቸው ልጆቼን ነው የምልህ። የሚገርምህ እኛ እሷ ከልጅ ምን ዋጋ አለን በቃ ብለው በዛን ሰዓት 7 ቀን ጎረቤት ቢሰበሰብ እኛ አንበላም በፍጹም ውሃም አንጠጣም ብለው ከ7 ቀን በኋላ ካህናት መጥተው እናንተ ምን አይነቶች ናችሁ? ከእግዚአብሔር ነው የምትጣሉት? አድንልን ነው እንጂ የሚባለው ምግብ አልበላም ይባላል ብለው ከዛ በኋላ እግዚአብሔር ደግሞ ታላቅ ነው፣ የታመንኩት አምላክ አልጣለኝም፣ የእነ አብርሃም የእነ ይስሐቅ አምላክ እየጠገነኝ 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 እስከዚህ ሰዓት አደረሰኝና አቆየኝ ማለት ነው እግዚአብሔር።
እና ከ3 ወር በኋላ ነቃሽ?
አዎ፣ ከ3 ወር በኋላ ደህና ሆንኩኝ፣ ደህና ሆንኩኝ። ሕክምና በጣም ተደረገልኝ፣ እግዚአብሔር ይመስገን ደህና ሆንኩኝ። ከዛ ይሄ የሚሆነው 2011 ነው። 2012 ባለቤቴ ሞታ የነበረበት ትምህርት ቤት ነው ብሎ አንድ ርዕሰ መምህር ቀጠረ፣ KG ው ላይ ማለት ነው።
እሺ።
ርዕሰ መምህር 2012 ቀጠረ። እሱ እረፍት ሲሆን ይሄዳል። እነሱ አንሄድም አሉ በቃ ልጆቹ። 2012 ነው ይሄ የሆነው። 2013 እኔ እግዚአብሔር ይመስገን ደህና ሆንኩኝ። ደህና ሆንኩኝ። ተነስቼ አንድ አይሻ ምላት መምህር አለ፣ ሳላመሰግናት እሷንም አላልፍም። ቤት መታ ትጠይቀኛለች። አንቺ ለእኔ ነው በእኔ ነው የጎደለብኝ፣ በአንቺ አይደለም። አንቺ እኮ የቤቴ ሙላት ነሽ ትለኛለች። አሁንም ትላለች። እና ያለህን አካፍለክ ስትሰጥ እግዚአብሔር ላንተ ደግሞ በረከት ይሰጥሃል። በዚህ አምናለሁ እኔና መምህራኖች በእንደዚህ አይነት ሁኔታ ቤቴ መጥተው አልቅሰዋል። የሚገርም ነገር እኛ አሁን ነው የሞት ነው እኛ ነው እሱ አይደለችም በማለት በእንደዚህ አይነት ሁኔታ ተቀጠለና አይሻ የምትባለውን ይዤ 2013 ቀጠልኩ። ራሴ ደግሞ መሄድ ጀመርኩ። ቤተሰብ ያውቃሉ፣ ማንም አያውቅም። ቤተክርስቲያን ብዬ ነው የምወጣው። እንዲህ ነጠላ ለብሼ እወጣለሁ። ከዛ 13 ተማሪ ቅዱስ ባለወልድን እየተሳለምኩ
እና 100 ምናምን 200 የነበረው ወርዶ ነው 13 ተማሪ።
13 ተማሪ ሆነ። ከዛ 13 ተማሪ ሆኖ ደስተኛ ነኝ እኔ። በምን እንደምደሰተው ብር ነው የጠፋው እንጂ እኔ ጤነኛ ነኝ። አትርፎኛል እግዚአብሔር ከብር በላይ። ከዛ እንዲሁ የተባለ ሲዘለቅ ሲዘለቅ 2014 ላይ ቤተክርስቲያን ተነስቼ መሄድ ያለብኝ ቦታ ራቅ ያለ ቦታ ሄድኩኝ። ከዛ መጣሁኝ። ሳምንት ቆይቼ ስመጣ አሁንም ይህን ትምህርት ቤት ማቆም አልፈለግኩኝም። ራዕይ አለኝ። ሄድኩኝ። ሲሄድ አይሻ የምትባለውን መምህር ይዤ ዘለቅኩኝ። 2013 13 ተማሪ ሰባት ተማሪ ተመረቀ።
አስመረቅኩኝ። ተማሪ።
የ UKG ሰባት ተማሪ አስመረቅኩኝ። ስድስቶቹ ደግሞ ያው nursery ናቸው ተጀማሪዎች። እንደዚህ ዘለቀና 2014 መስከረም ላይ አንድ ልጅ እግዚአብሔር እዛ ቁጭ ብዬ ቢሮ ላይ ቁጭ ብዬ መጣ። ሲመጣ መሰረት የምትባለው ማነች ብሎ አለ። መሰረት ማለት እኔ ነኝ። እዚህ ትምህርት ቤት ባለቤት። አዎ። በጣም አዘነ። ምንም አልሆንሽም፣ እጅ እግርሽ ደህና ነው ምናምን አለኝ። አዎ እግዚአብሔር አክሞኝ ድኛለሁ እኔ እግዚአብሔር ይመስገን። በቃ እኔ ላገዝሽ አለኝ። ብር የለኝም እውቀት ግን አለኝ አለኝ። ብር የለኝም እውቀት ብር የለኝም ምልሽ ጭራሽ ላለመክፈል አይደለም አለኝ። ግን በቃ አሁን ለምሳሌ ትምህርት ቤቱ አለበት የምትይውን ዕዳ ለመክፈል አቅም የለኝም ብሎ ይለኛል ይሄ ልጅ። ችግር የለውም፣ እኔ የምፈልገው ብር ያለው ሰውማ መጥቶ ነበር እኮ እውቀት ሳይኖረው። አንዳንዴ ትምህርት ቤት ላይ ከብር እውቀት ያለው ሰው ይሻልሃል። እውቀቱ ያመጣቸዋል ተማሪዎቹ። ያው የትምህርት ቤት ስራ ተማሪዎችም አይደሉ። ስለዚህ በዚህ ስለማምን እኔ በቃ እሺ እና አሁን share የሚገባ ሰው ላምጣ አለኝ። አዎ አምጣ። ትምህርት ቤቱ ግን ዕዳ አለበት። ዕዳው እንደዚህ እንደምነግርህ አይደለም።
ምን ያህል ዕዳ አለበት?
አሁን 2011 የነበረውን እነዚህ ልጆች ከፈሉ ከፈሉ። አሁን 2012 የተወሰነ አለበት። ከ2012 6 ወር ተወኝ ሰውየው፣ ኮሮና መጥቶ 2013፣ 2014፣ አሁን 2016 ነው ላለንበት። አዎ። እና የ3 ዓመት ከ6 ወር አለበት ትምህርት ቤቱ። ግን አሁን እነዚህ ልጆች አላቆሙም። ሰውየው ለምሳሌ 50,000 ሲያገኙ ይልኩለታል። አላቋረጡም። ጥቅም ብር እንውሰድ ምናምን አይደለም። በቃ እሷን ይህችን ቤት ልክ እነሷ በአንድ እግሩ እናቁመው ነው።
በጣም ደስ የሚል ነው።
ኧረ ከዛ እኔ ለሆነ ነገር ሲፈልጉኝ እሄዳለሁኝ። መሰረት ይሉኛል። አቤት። አይዞሽ እግዚአብሔር አለ፣ እግዚአብሔር አዋቂ ነው። አንቺ እግዚአብሔር የዋህ ስለሆንሽ ረድቶሻል ነው የሚሉኝ እነሱም። እና አሁን ትናንትና ሄጄ ማውራት ያው ግዴታ ነው። የዓመት የመጀመሪያውም መስከረም ሊደርስ ነው። የተማሪዎች እንዴት እናድርግ፣ በምን አይነት መልኩ ነው በሚል አወራን እና ምንድን ነው ያሉኝ መሰለህ እነሱ አንደኛው የቤተሰብ ኃላፊ ነው፣ የልጆች አባት ነው። ወርቅነህ መለክ የልጆች አባት እና መስፍንም የሚባለው የልጅ አባት ነው። ከዛ በፊት ሲገቡ የለም ልጅ የመስፍን ትዳር ያዘና ደግሞ ልጅ መጣ። አሁን እዚህ ጋር እኔ ምን አልኳቸው መሰለክ፣ እናንተ እግዚአብሔር ይባርካችሁ፣ እራሳችሁ አልመጣችሁ ያመጣችሁ እግዚአብሔር ነው። ራዕይ አለኝ። አሁንም ይሄ ትምህርት ቤት አይደለም ሌላ ትምህርት ቤት እከፍታለሁ።
ይሄ በጣም የሚያስደስት።
አዎ አዎ፣ እኔ አላቆምም። የሚገርማችሁ ነገር አላቆምም። እንዲህ ነው የሚያዩኝ እነሱም እኮ እኔ አላቆምም። ለምን መሰለክ፣ እግዚአብሔር እኔን ሲያድን ያለ አንድ ዓላማ ነው እንዴ? ስለዚህ እግዚአብሔር ፈቅዶት ነገ ደግሞ high school እንከፍታለን። ታያላችሁ። እግዚአብሔር አዋቂ ነው። እግዚአብሔር ደግሞ እንደናንተ መልካም ሰው ያመጣዋል። እዚህ ግቢ ውስጥ ቅን ሰው ያመጣዋል። ኢትዮጵያ ውስጥ ቅኖች አሉ እኮ፣ እውነቴን ነው የምልህ። እኔ ያዳነኝ ከእግዚአብሔር ጋር ሰው ነው። እንዴ አይዞሽ ይጠይቁኝ፣ ተስፋ ይሰጡሃል። እንዴ አይዞሽ አንቺ ጎበዝ አይደለሽ እንዲህ ደግሞ ለእኛ ትተርፊያለሽ ነበር የሚሉኝ። እና በእንደዚህ አይነት ሁኔታ እናወራለን። በመሀል ሳልናገር ያለፍኩት ባለቤቴ 2013፣ እኔ 13 ተማሪ ይዤ በነበርኩበት ሰዓት ጭንቀት ታመመብኝ።
ጭንቀት ከምን የመነጨ?
አሁን ቢሮ ገብቶ ሸርተት አድርጎት ወደቀ። ከዛ ጭንቅላቱ ላይ ደም ፈሰሰ። ደም ፈሰሰ። 2013 ታህሳስ 29 ነው። አሁን ተደወለልን፣ ተነስተን ሄድን። ስንሄድ በቃ ስትሮክ ነገር ነው። በቃ የሆነች ትንሽ ልጅ ያን የሚያክል ሰውዬ ይሄን አሰከለው እና ይዘን ሄድን። ናሽናል ሆስፒታል የሚባል አለ። እዛ ይዤ ሄድኩኝ። እዛ ይዤ ሄድኩኝ።
የግል ነው?
አዎ፣ የግል ነው። እዛ ይዤ ሄድኩኝ። እዛ ሁለት መርፌ ሰጡት። እግሩ ተሰብስቦ የነበረው ተዘረጋ። ከዛ እጁ እምቢ አለ። አሁን ምን አሉኝ እነሱ፣ CT scan ያስፈልገናል አሉ። እግዚአብሔር አዋቂ ነው አልኳቸው። በቃ እሺ ብዬ CT scan አስነስቼ፣ ያው አንዳንዴ እግዚአብሔር ያችን ነፍስ ሊታደጋት ከፈለገ በምክንያት ያድናታል። እና ዶክተር አብዱሰላም ሳላመሰግንህ አላልፍም። የ special ዶክተር ነው፣ የራስ ደስታ። እዛ ይዤ ሄድኩኝ። እዛ ይዤ ሲሄድ ምንሽ ነው አለኝ። ባለቤቱ ነኝ አልኩት። ኧረ ተይ፣ አዎ በቃ በግልሽ ልንገርሽ አለኝ። እሱ እኮ አይሰማም፣ ከሰል አስመስሎታል እንትኑ ያ ደም የፈሰሰውና አሁን ጥሩ ነገር የለውም። ጳውሎስን ከጠበቅሽ በወረፋ CT scan ይሞታል፣ የመንግስት ስለሚቆይ፣ አቅም ካለሽ ግን እኔም ልርዳሽ፣ በጣም አሳዝነሽኛል። እኔም ልርዳሽ እና በግል ውዳሴ አስነሺው አለኝ። እሺ እግዚአብሔር ይመስገን። በጣም ነው የማመሰግነው። ሳላመሰግነው አላልፍም። ዶክተር ሰመንን እድሜና ጤና ይስጥክ፣ ለልጆች አባት ያርግህና እውነትም ተሯሯጠልኝና እሱ አምፑል አስፈልገልኝና ይዤ ውዳሴ ሄድኩኝ። አነሱት። ወዲያው 10 ደቂቃ ሳይቆዩ ሰጡ። ዲስኩን ሰጡን። ዲስኳን ሰጡን። እሱን አየነው። ጭንቅላቱ ላይ ደም ፈሷል። የደም ዝውውሩ አቁሟል። አሁን የት ይሻልሻል? ዘውዲቱ ይሻልሻል ወይስ ራስ እንትን ጳውሎስ አለኝ። አንተ የፈለክበት አልኩት። የምታስተኙን በ private ነው አለኝ። እግዚአብሔር ያውቃል አልኩት። አይዞሽ አለኝ። ጠንካራ ነሽ፣ አይዞሽ በቃ የሚልፈሰፈስ ሰው ነው መጥፎ። አንቺ ጠንካራ ነሽ በቃ አልኩት። ሄድኩኝና እኔ የምልህ እንደው አይድን ይሆን ስለው፣ እንዴ እግዚአብሔርን እያልሽ እንዴት ነው ማይድነው? ይድናል። አሁን ዘውዲቱ ቶሎ እንዲሰሩት refer ጻፈልን። በ refer ይዤ ሄድኩኝ። ከዛ አስተኛሁት። ሻርፕ ለብሻለሁ አስታውሳለሁኝ። ባዶ አልጋ ሳገኝ እሱን አስተኛሁኝና እኔ መሯሯጥ ጀመርኩ በዛው እግሬ ላይ።
በጣም ከባድ ነው።
እና ይዤ ሄድኩኝ። አሁን 100 ፓራስታሞ አዘዘልኝ አንድ ዶክተር ለሱ።
100?
100፣ አልረሳውም። እኔ ስለማነብ ምንድን ነው ያዘዝክለት? 100 ፓራስታሞ እኮ ነው ያዘዝክለት ስለው ይቅርታ እንቅልፍ ነው አለኝ። አልረሳውም እኔ ዘውዲቱ ሆስፒታል። ከዛ 10 ፍሬ ብቻ ታዘዘለትና ያ የታዘዘለት ዕለት ዋናው ዶክተር ሊያየው መጣ። ሁሉንም ሊያይ መጣ፣ የተኙትን የጭንቅላት case ያለባቸውን። ከዛ አንዷ አንቺ አለች። አቤት። ይሄ እኮ ነው ዶክተሩ፣ ሲቪል ነው ለብሶ የመጣው፣ ጋውን አልለበሰም። አውቆ ነው እኮ ጋውን ለብሶ ያልመጣውና ለምኝ ሄደሽ አለች። እውነትም እንደዚህ ይዤው እግሩ ላይ ወደኩኝ። ምንድን ነው አንቺ አለኝ። እባክህ ስለ ወንድ ልጅ አምላክ ባለቤቴ ከመጣ 4 ቀን ነው፣ ፓራስታሞል የተሰጠው፣ አድንልኝ ከእግዚአብሔር ጋር አልኩት። አረ ልቀቂኝ እባክሽ፣ እኔ ዶክተር አይደለሁም። ዶክተር ነህ በእናትህ አልኩት። እውነትም እሺ አሁን በ private ነው የተኛው አይደል? አዎ። መድኃኒት መግዛት ትችያለሽ አለኝ። አዎ እችላለሁ አልኩት።
እህቴ በአጋጣሚ ታላቅ እህቴ መታለች። ሂጂ እናንተ ቤት ጠራርጋችሁ ጠብቁኝ፣ ከሞተም እደውላለሁ፣ ካለም እግዚአብሔር አዋቂ ነው ብዬ እሷን እኔ አልሄድም አለች። እኔ አልሄድም ብላኝ እኔ ጽፎልኝ የሚገዙት መድኃኒቱን ጽፎልኝ ዘውዲቱ ሆስፒታል ያለ ፋርማሲ በሙሉ እየዞርኩ እኔ እስክመጣ እነሱ ሰሩት። ሰርተውት አንደኛ ፎቅ ወስደውታል። ያም መድኃኒት በኮንትራት ያመጣልኝ ልጅ እኔ ሳለቅስ እሱም ያለቅሳል ባለመኪናው እና በቃ እኔ እዘልሻለሁ የቱ ጋር ነው የሚገባው አለኝ እና እነሱ ሰጥቼ እኔ ተነስቼ የተኛበት ሄድኩኝ። እግዚአብሔር ታላቅ ነው፣ ነፍሱን ታደገው።
ነቅቷል? Already ስታይ?
አልነቃም። በሁለተኛው ቀን የነቃው።
ለመጀመሪያ ጊዜ ነቃ ማለት ነው።
አዎ፣ በሁለተኛው ቀን ነቃ።
እንደው ቆይ አንድ ጥያቄ ልጠይቅሽ። እግዚአብሔር አዋቂ ነው።
እውነት ነው።
ባለቤትሽን ሲነቃ ስታዩ ምን ተሰማሽ?
ኧረ ለቅሶ ነው እንጂ።
እስቲ አይ
እውነት እኔ በጣም ነው የሚገርምክ፣ ነግሬሃለሁ። ከነበረው መልክ ለውጦታል፣ ከሰል አስመስሎታል። እጁ አይንቀሳቀስ፣ እግሩ ትንሽ ተዘረጋ እንጂ በቃ እና አለቀስኩ። በጣም ነው ያለቀስኩት። እንደውም ዶክተሩን ሄጄ የሚገርምክ ትከሻውን ሳምኩት። ከዛ ወርጄ እሱን አይቼው እህቴ ያለች ብያለሁ፣ በጣም ነው የማመሰግነው፣ እግዚአብሔር ይባርክክ፣ እንጀራን ከፍ ያድርግልህ ብዬ አይዞሽ ድኗል፣ በቃ እኮ ወዲያው ደረስሽበት በጊዜ ውሎ ቢያድር ዋጋ የለውም ነበር የሚል ሀሳብ አመጣልኝ። ከዛ በሁለተኛው ቀን እዛው አደርን እኛ። በሁለተኛ ቀን ነቃ።
ቆይ ግን ተሰራለት ማለት
ጭንቅላቱ ከከፈተ
ኢትዮጵያ ውስጥ ጭንቅላቱ ተከፍቶ ምን አደረጉለት?
ዘውዲቱ እንትን ከፍተውት ልክ ይሄ ጥቁር አፈር የለም፣ ልክ እሱን አስቀምጠው ነው የጠበቁኝ። እኔ ይሄ ነው ከባለቤት ጭንቅላት ወጣው ይሄ ነው አሉ። የደም ዝውውሩን የዘጋው ይሄ ነው አለኝ። መቶት ቶሎ ወደ ሐኪም ቤት አልሄድም፣ ከዚህ በፊትም የሆነ ነገር መቶታል አሉ። አሁን የአሁን ብቻ አይደለም አሉ። እኛ ካላመመን አንሄድም ሐኪም ቤት። መጀመሪያም የሆነ ነገር የመታው አለ፣ አሁን ደግሞ መሬቱ አገኘው ተጨማመረ ብሎ ነው ያስቀመጠልኝ ዶክተሩ። እና አሁን እነዛ የወጡት ከጭንቅላቱ የወጡትን አሳየኝ። ያው አመስግኜ ባለቤቴን ሳየው በቃ ደስታ ነው፣ ለቅሶም አለ፣ ሁለቱም ነው። እግዚአብሔር ይመስገን። በማግስቱ ልክ አስታውሳለሁ 2 ሰዓት ላይ መሲ አለኝ። አቤት፣ የት ነው ያለሁት አለኝ። እንዴ ሐኪም ቤት ነህ? እግዚአብሔር ይመስገን ግሉኮስ ተደርጎለታል። ጭንቅላቱ ላይ ደግሞ ደሙ እንዲወጣ እንትን ተክለውለታል ቱቦ። እና በሁለተኛው ቀን እግዚአብሔር ታላቅ ነው መጡ፣ አዩት ዶክተሮቹ፣ እኔን አስጠሩኝ። አሁን ቀጭን ፈሳሽ ነው የምትሰጡት አሉ። በሁለተኛው ቀን ቀጭን ፈሳሽ ነው። አሁን ከዚህ በኋላ ድጋሚ ጭንቅላቱ ከተከፈተ አይሰራም፣ በቃ ዋጋ የለውም አሉ እና ይንከባከበው አሉ። At least እንዳይወድቅ የሆነ የታክሲ እንትኗም እንዳትመታው ሲገባ እስኪደርቅ ድረስ ችግር ነው፣ ጭንቅላት ደግሞ ከባድ ነው አሉኝ። እግዚአብሔር ይመስገን በሳምንት ቤት ይዤ ገባሁ።
በአንድ ሳምንት ውስጥ እና ቆሞ መራመድ ቻለ?
አዎ።
በጣም እድለኛ።
አዎ፣ እድለኛ ነው። አሁን ገባ፣ እግዚአብሔር ይመስገን ደህና ሆነልን። አሁን ያው ክትትል አለው ራስ ደስታ።
ሰላም ነው ምናምን።
ሰላም ነው።
ስራውን እየሰራ ነው።
አዎ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነም ስራውን እየሰራ ነው። ያው እግዚአብሔር ታላቅ ነው። የተደገፍኩት አድኖታል። እግዚአብሔር ይመስገን።
በጣም።
እና ይሄ ነው። ሌላ
እንግዲህ አሁን እግዚአብሔር አንቺንም ቤተሰብሽንም ባርኳል ብዬ እማምነው።
እውነት ነው
ምክንያቱም መቼስ በኢትዮጵያ ውስጥ ጭንቅላት ተከፍቶ ሰው ሰው ሆኖ ቆሞ መሄዱ በራሱ የእግዚአብሔር እገዛ ነው የሚያሳየው።
እውነት ነው
አሁን ዋናው ጥያቄሽ ምንድን ነው? አሁን ለምሳሌ ብዙ ራዕይ ነበረሽ፣ አሁንም አለሽ።
አለ።
ስለዚህ ሰው ደግሞ ቅድም ብዬዋለሁ፣ የውስጡን ፍላጎት የውስጡን መሻት ለማሳካት ነው ሁልጊዜ ወደ የዕለት ተዕለት ሩጫው የሚያደርገው።
እውነት ነው።
አሁን እዚህ ጋር አንድ ስብራት ገጠመሽ። አሁን ምንድን ነው የምትጠይቂው? ሰዎች ለአንቺ ምን እንዲያደርጉ ነው የምትፈልጊው?
ነው ምንድን ነው የምጠይቀው? አንደኛ ያው አሁን ካለሁበት ነገር አንጻር ከ2011 ጀምሮ ስራ እየሰራሁ አይደለም እና ትምህርት ቤቱ የቤት ኪራይ አለበት፣ እንዲያግዙኝ ማለት እንደ አንድ ኢትዮጵያ፣ እንደ አንድ ሴት፣ ሴት ልጅ እናትም ሚስትም እህትም ነች፣ አገርም ነች እና ባለሙያ ነኝ፣ የመምህር ባለሙያ ነኝ እና ይሄ ጭንቅላት ቤት ባይቀመጥ እና መስራት ስላለብኝ በገንዘብ ብትደግፉኝ፣ ቤት ኪራዩን ብከፍል ብትከፍሉልኝ፣ እግዚአብሔር ቢፈቅድ እና ብትከፍሉልኝ። አንድ ሁለተኛ ነገር ደግሞ አቅም አለኝ ብሎ share ሊገባም ያለ ሰው ቢገባ
እና ትምህርት ቤቱ
ትምህርት ቤቱ እንዲቀጥል በራይ በቁጥር አንድ ሳይሆን ሁለት ሶስት ከፍተን እንድንሰራ። አዎ፣ እኔ ራዕይ ይሄ ነው። አምስት ስድስት ትምህርት ቤት እንጂ በአንድ ትምህርት ቤት እቆማለሁ ብዬም አልነበረም አጀማመሬ። እና እግዚአብሔር ደግሞ ታላቅ ነው። ከነፍሰ በላይ ማንም የለም፣ አድኖኛል። አሁንም ውድ ኢትዮጵያኖች ይህንን ጉዳይ የምሰሙ፣ የቤት ክራይ ከ2012 ከጥር ጀምሮ አሁን እስካለንበት ጊዜ ድረስ ክራይ አልከፈልኩም። ያልከፈልኩበትም ምክንያት ተማሪዎች አሉ፣ ግን ከመምህራን ደሞዝ አያልፍም። እነዛ መምህራኖች የግድ ሰርተው ሊከፈላቸው ስለሚገባ እኔ አንድ ትምህርት ቤት 13 ትምህርት ቤት የሰራሁበትና የወጣሁበት ምክንያት ወደ ራሴ ለመምጣትና ራዕዬ ሰፊ እንዲሆን ነው። ስለዚህ አሁንም ደግሞ የኢትዮጵያ ሕዝብ ይህንን ጉዳይ የምሰሙ ሁላችሁም አቅም ያላችሁ እንድትረዱኝ ስል እጠይቃለሁ። ሌላው ደግሞ
እስቲ አሁን በዚህ ጉዞሽ ውስጥ ከጎንሽ የቆሙ መምህራኖች፣ ከጎንሽ የቆመው የቤት አከራይ ምን ትያቸዋለሽ? ባለቤቶችሽ፣ ልጆችሽን እስቲ አመስግኛቸው።
አዎ፣ ሳላመሰግን የማላልፈው አቶ ሰለሞን በላቸው የቤት አከራዬ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። ሁልጊዜ ኑር፣ ሰፊ ነገር ይስጥህ ላንተ እግዚአብሔር። ሌላው ደግሞ በወደኩበት ሰዓት አንኳኩተው የመጡት ወርቅነህ፣ መስፍን፣ ብሩክ፣ እናንተን ደግሞ እግዚአብሔር ትልቅ እንጀራ ይስጣችሁ፣ ዘራችሁን ይባርክላችሁ። አዎ፣ አንድ ቀን አስቸግራችሁኝ አታውቁም። ሰርተናል ይሄን ይከፈለን ሳትሉ ለትምህርት ቤቱ በመጨነቅ መምህራኖች እንዳይቸገሩ በማድረግ ትምህርት ቤቱ እንዳይጎልበት በማድረግ እየሰራችሁ ያላችሁ ወገኖቼ ናችሁና እግዚአብሔር አሁን እድሜና ጤና ይስጥልኝ። ሌላው ልጆቼ፣ ባለቤቴ፣ እህቶቼ፣ እናቴንም ጭምር እግዚአብሔር ይስጥልኝ። በጸሎት ያግዙኛል፣ በጸሎት ታግዘኛለች። እናቴን እድሜና ጤና ይስጥልኝ፣ የእድሜ ባለጸጋ ያርግልኝ። እናንተንም ደግሞ እግዚአብሔር ይባርካችሁ፣ እድሜና ጤና ይስጣችሁ፣ ትልቅ ያርጋችሁ። ኢትዮጵያ እንደዚህ አይነት ሰዎች በብዛት ቢኖሩ እውነት ብዙ ነገር ይስተካከላል። ቤት ውስጥ እኮ ታፍኖ የተቀመጠ ብዙ ወገን አለ፣ ማውጣት እየፈለገ ያላወጣ ወገንና እኔ አሁን በአንድ ወቅት ገኒ ጋ ስሄድ እውነቴን ነው የምልህ አልችልም። እምባ እውነት ጎበዝ ነኝ ዛሬ እግዚአብሔር ረድቶኛል፣ መድኃኒዓለም በዕለቱ ረድቶኛል። እኔም እሷም አልቻለችም በቃ እና ንግግራችንም እንትን ያለ እኔም ችግሬን ነው የደረሰብኝን ነው። እሷም ደግሞ ይህን ስትሰማ በጣም ያው በሴት አቅምሽ ብላ ትምህርት ቤትን ያህል ነገር ተቋም ብላ በጣም በመቆሙ ትንሽ አዘነች። ያው እግዚአብሔር ይስጥልኝ፣ እሷንም እድሜና ጤና ይስጥልኝ፣ ገንዬንም አንተም ገንዬ ጋር ስላየኸኝ ነው። አዎ ገንዬ የልጆቿ እናት ትሁን፣ ልጆቿን ይባርክላት እላለሁኝ። አሜን። አንተም እድሜና ጤና ይስጥክ።
አሜን። ውድ የፕሮግራማችን አድማጭ ተመልካቾቻችን፣ ሰው ሀሳቡን ነው የሚከተለው። ሰው ሀሳቡን ለመጨበጥ ነው፣ ራዕዩን ላይ ለመድረስ ነው። ይህ ትምህርት ቤት ቢዘጋ እነዛ 18 ልጆች የሚማሩበት ስፍራ ያጣሉ። ይህ ትምህርት ቤት ቢዘጋ መምህራኖቹ ደሞዛቸውን ያጣሉ። ትምህርት ቤቱ ለሁሉም አስፈላጊ ነው። ከወደዳችሁ ልትደግፏት ትችላላችሁ። ከፈለጋችሁ ደግሞ በትምህርት ሙያ ላይ መሰማራት የምትፈልጉ ከእሷ ጋር በመነጋገር share በማድረግ ትምህርት ቤቱን በማሳደግ አብራችሁ የጥቅም ተጋሪ መሆን ትችላላችሁ። ፕሮግራማችንን ፈልጋችሁ ወዳችሁ ስለከፈታችሁና ስለወደዳችሁ እናመሰግናለን። መልካም ጊዜ።
ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካሎ ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።